በሲዳማ ክልል ከክልል እስከ ወረዳ ያሉ ምክር ቤቶች በአለታ ወንዶ ከተማ የጋራ ፎረም አካሂደዋል። በመርሃ ግብሩም ከምክር ቤት አባላት በተጨማሪ ባለድርሻ አካላትም ተሳትፈዋል። አሸባሪው ህወሓት ቡድን ለሶስተኛ ጊዜ በሀገር ላይ የከፈተውን ጦርነት በጀግንነት እየመከተ የሚገኘውን የመከላከያ ሰራዊትን በመደገፍ የሲዳማ ክልል ሕዝብ እያበረከተ ያለው አስተዋጽኦ የሚበረታታ መሆኑን የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ በመርሃ ግብሩ ላይ ገልጸዋል። ይህ ተግባር ተጠናክሮ እንዲቀጥልም በማስተባበርና በመምራት የምክር ቤት አባላት በትኩረት መስራት እንዳለባቸውም አሳስበዋል። በተጠናቀቀው በጀት ዓመት ምክር ቤቶች የወጡ ህጎችንና መመሪያዎችን በአግባቡ በመፈጸም በመከታተልና በመቆጣጠር ዙሪያ ዘርፈ ብዙ ተግባራት መከናወናቸውን ወይዘሮ ፋንታዬ ተናግረዋል።
በዚህ ፎረም ብዙ ችግሮችን የፈተንበትና ብዙ ውጤታማ ስራ የተሰራበት ሂደቶች እንዳሉ ባለፈው በመጀመሪያው ፎረም ላይ ገምግመናል። አሁን ግን የአመቱ ማጠቃለያ ሲሆን በየቀበሌው ላይ የሚሰሩ ስራዎች አሉ። የምክር ቤት ከቀበሌ ጀምሮ መጠናከር አለበት ተብሎ ሰፊ ስራዎችን ሰርተናል። አሁን ላይ ያለው ስራችን በምክር ቤት የተሰሩ ስራዎች የተቀናጀ፣ የተዋሄደ ክትትልና ድጋፍ እያደረጉ ግብረ መልስ እየሰጡ ድክመታቸውን ቶሎ ከድክመታቸው እንዲወጡ የተደረገበት ሂደት አለ። የኦዲት ግኝቶችንም ከማስመለስ አንጻር በጣም ሰፊ ስራዎች ናቸው የተሰሩት። በኦዲት የተገኙ ውጤቶችን በምክር ቤታችን በግልጽ አውጥተናል። ወደ ማስመለሱ ገብተናል።
ምክር ቤቱም ከእቅዱ 100% መፈጸሙን ነው ዋና አፈ ጉባኤው የገለጹት።
እኛ ስናቅድ በአመት ያቀድነው እቅዶቻችንን 100% እንደ ክልል አሳክተናል። በወረዳ level ደግሞ ስንመጣ 94% ላይ ናቸው። ወደ ቀበሌ ስንወርድ 92% ላይ ነው ያሉትና ምክር ቤቱ ካልተጠናከረ፣ ምክር ቤቱ የተሰጠውን በህግ አግባብ ካልተወጣ የምናሳካው የመንግስታዊ ስራዎቻችን ማሳለጥ አንችልም በሚል ታሳቢ የህዝብ አፍ ከመሆናቸው ጋር ተያይዞ በጀትም ተመድቦላቸው መስራት አለባቸው በሚል አቋማቸውን የገለጹበትና የወረዳ አስተዳደሮችም ክፍተቶቻቸውን አይተው የሄዱበት ሂደት አለ። ለቀጣይ ግን የተሻለ ስራ ለመስራት የዝግጅት ምዕራፍ እንዲሆነን ያዘጋጀ ነው።
በ2015 ህዳር 29 የሚከበረውን የብሔር ብሔረሰቦች ቀን በሲዳማ ክልል አዘጋጅነት የሚከወን በመሆኑ ምክር ቤቱ በባለቤትነት በመምራት የተሳካ እንዲሆንም በጉባኤው መክረዋል። በተጠናቀቀው በጀት የተሻለ አፈጻጸም ላስመዘገቡ ወረዳዎችም ከምክር ቤቱ የቁሳቁስ፣ የሜዳሊያና የሰርተፍኬት ስጦታ ተበርክቶላቸዋል። በመርሃ ግብሩ የተገኙት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞን ጨምሮ ሌሎች ተሳታፊዎችም የተሻለ አፈጻጸም አለው ያሉትን የአለታ ወረዳ ዳንጉራ ቀበሌን ጎብኝተዋል።